ውድ እህቶቼ፣ ይሄ የፊት ማስክ አካባቢያችሁ ካለ የግድ ገዝታችሁ ልትጠቀሙት ይገባል። በጣም ደስ የሚል ለውጥ ነው ያየሁበት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም?
ብታዩ በንጋታው ማለት ነው በጣም ደስ የሚል ለውጥ ነው የምታዩበት እና በአጠቃላይ ገዝታችሁ ተጠቀሙ እላችኋለሁ። ውድ እህቶቼ፣ በጣም ይቅርታ ጠይቃችኋለሁ። የቪዲዮ እንቅስቃሴና የድምፄ ነገር እኩል ካልሄደ ማለት ነው። ቪዲዮን ስሰራ የተናገርኩት ነገር በጠቅላላ አይሰማም። ከኋላ በጣም የሚጮህ ድምጽ ገብቶብኝ ድምፄ አይሰማምና ያንን ድምፄን አጥፍቼው ሌላ ድምጽ ጸጥ ያለ ቦታ ገብቼ ነው ያወራሁላችሁ። ስለዚህ እኩል ካልሄደ ድንግርግር እንዳይልባችሁ አንዳንዴ ያጋጥማል። ይቅርታ አድርጉልኝ እላችኋለሁ። ስለዚህ ወደ ማስኩ እንገባለን ማለት ነው። በአንደኛ ደረጃ ማስኩን ፎቶ ለጥፌላችኋለሁ። ስሙ ኪውቤላ ይላል። ስንልጠው በጣም የሚያመው የ peel off mask አይደለም፣ normal ነው። ትንሽ ነው የሚያመው እንጂ ያ በጣም የሚያመው ሲነቅሉት የሚያስለቅሰው ማስክ አይደለም። ያንን part ወድጄለታለሁ። ሁለተኛ ደግሞ የተንዛዛ በጣም የበዛ ingredient የለውም። ቀለል ያለች ማስክ ነች። እሱንም ወድጄለታለሁ። ለቆዳችን በጣም የተንዛዛ በጣም የበዛ ingredient ኦች ጉዳት አለባቸው። ሌላኛው ደግሞ ከፍተን የምናስቀምጠው አይደለም። ለአንዴ ነው የተሰራው፣ ለአንድ ፊት ነው። አንዴ ተጠቅመን የምንጥለው ነው፣ የሚተርፍ ነገር የለውም። ሁለተኛ ደግሞ በተለያየ በኪያር አለ፣ በሎሚ አለ፣ በብርቱካን አለ፣ በእርድ አለ፣ በዝንጅብል አለ፣ በፈለጋችሁት አይነት አለና የተለያዩ ቫይታሚንሶች፣ ይሄ vitamin E ነው ያለው። ከዛ ደግሞ charcoal ነው ወይንም የከሰል ነው። Detoxify ያደርጋል ቆዳችንን፣ የሞተ ቆዳን ያነሳል። ቆዳችን ክፍት ብሎ ንጹህ አየር እንዲያወጣና እንዲያስገባ ያደርግልናል። እነዚህ blackhead ኦች ካለባችሁ በአጠቃላይ ማለት ነው። ስንልጠው ምናልባት ውጥርጥር አድርጎን ወዲያው ለውጡን ባናይም እኔ የተጠቀምኩት ያው ቲማቲም ቀብቼዋለሁ ጥሩ ለውጥ እንዲያሳይልኝና የበለጠ ተጠቃሚ እንድሆን ብዬ፣ እናንተም እንደዛ ብታደርጉት በንጋታው ነው ለውጡን የምታዩት። ደስ የሚል የሆነ ለውጥ እንዳለው ጠዋት በመስታወት ስታዩት እንደምታዩ እርግጠኛ ነኝ። እኔ እንዳየሁት ማለት ነው። ማስኩ ይሄንን ይመስላል። ማስኩን ከመቀባታችሁ በፊት ይላል direction ኑ ላይ ማለት ነው። ከመቀባታችን ከመጀመራችን በፊት ፊታችንን በፎጣ ነገር ወይንም በምንታጠብበት ነገር ፊታችንን ቀድመን እንታጠበው። ጽድት ካደረግነው በኋላ ነው የምንቀባው ማለት ነው ማስኩን። አፍንጫችሁ አካባቢ፣ አገጫችሁ ስር የሆነ ሽፍታ፣ የሆነ blackhead ነገር፣ የሆነ የሚቆረቁር ነገር ታውቃላችሁ፣ ቆዳችሁ የተወሰነ part ኡ ችግር አለበት እና እዛ ቦታ ትንሽ ወፈር አድርገን እንቀባው። ያው የሚተርፍ ነገር የለውም። ፎቶ ላይ እንደምታዩት ደግሞ ለጥፌላችኋለሁ። እኔ የገዛሁት ከ Target store ነው፣ $2 ነው። ደስ የሚል ማስክ ነው በአጠቃላይ እና እስቲ ገዝታችሁ ሞክሩት። ለ10 ደቂቃ ነው አቆዩት የሚለው። በአጠቃላይ ግን እስኪደርቅ ነው የምንጠብቀው፣ ደቂቃውን ሳይሆን ድርቅ ብሎ እስክንልጠው ድረስ ነው። ከዛ በኋላ የኔን system ብትጠቀሙ፣ እኔ እንዳደረግኩት ብታደርጉ ደስ ይለኛል። የተለየ ነገር አይደለም። ቲማቲም ነው የቀባሁት ከዛ መጨረሻ ላይ ማለት ነው፣ ታዩታላችሁ። እና ምነግራችሁ ነገር ፀጉራችሁን እንዳይነካባችሁ፣ ምናልባት ፀጉራችሁን ፈርዛችሁ ወይንም ደግሞ ፀጉራችሁ ፊታችሁ ጋር እንዲህ የሚነካካ ከሆነ ፀጉራችን ይነቅልብናል፣ ያሳምመናል እንትኑን peel ስናደርገው ስንልጠው ማለት ነው። ስለዚህ ቅንድባችንንም ፀጉራችንን ወይንም ደግሞ የሂጃቡን ጫፍ ምናምን እንዳይነካብን መጠንቀቅ አለብን። ብሩሽ መጠቀም የለብንም። ወፈር ስለሚል ብሩሹ ላይ ጥብቅ ብሎ ነው የሚቀረውና በእጃችን ነው የምንጠቀመው። በቀላሉ ይለቃል። ስንታጠበው እንግዲህ መጨረሻ ላይ አሳያችኋለሁ። መጨረሻ ላይ መናገር ያለብኝ ነገር ነው ይመስለኛል። ያ እንደዚህ ነው የምቀባው። ብጉር ያለባችሁ፣ የሆነ የተለያየ ቦታ ችግር ያለብን ሰዎች እዛ ቦታ ወፈር አድርገን እንቀባው። ከዛም በኋላ እንግዲህ የነካ ቦታ ካለ ግንባሬ፣ እንትን ቅንድቤን፣ ፀጉሬ ምናምን የነካ ቦታ በፎጣ አስለቅቀዋለሁ። ከዛም በኋላ ትንሽ ስቀባው ዝም ብዬ መቀባት ሳይሆን ትንሽ በእጄ ወደ ታች ገፋ ገፋ እንደዚህ ማሳጅ እንደማድረግ፣ በደንብም መለቅለቅ ሳይሆን እንደዚህ ትንሽ በእጄ ጫን ጫን አደርገዋለሁ ማለት ነው። ሳነሳው የተለያዩ ቆሻሻዎችን ንቅል አድርጎ እንዲያጸዳልኝ ከማለት አንፃር ነው። ከዛ በኋላ እንግዲህ ሲደርቅ ታዩታላችሁ እንዴት እንደሚጨመድዳችሁ። የሚያወራ ሰው፣ የሚያስቃችሁ ሰው ምናምን አያስፈልግም በዚህ ሰዓት፣ ቆዳችንም ይጎዳል እኛንም ያመናል ማለት ነው። ስለዚህ የሚያስቀን ሰው ጋር እንትን ማለት የለብንም። በጣም ነው የሚያመው ስንስቅ። ከዛን እስኪደርቅልኝ ድረስ እቺን ቲማቲሜን እጥብ አድርጊያት ከፍታታለሁኝ። ቲማቲም የምጠቀምበት የምቀባበት ዋናው ምክንያቴ እንግዲህ ደርቋል። እንደምታዩት ሲደርቅልን ደግሞ ከስር ወደ ላይ ነው መላጥ ያለብን። ዝም ብለን ከመሃል ከተመቸን ቦታ መጀመር ሳይሆን ከስር ወደ ላይ ቀስ ብለን ነው የምንልጠው ማለት ነው። እሱም አንድ effect አለው። እንደውም ማሳጅ ስታደርጉ ፊታችሁን ወይንም ደግሞ የሆነ ቅባት የፊት ክሬም ስትቀቡ ዝም ብላችሁ እንዲህ ልቅልቅ አታድርጉት ፊታችሁን። የራሱ የሆነ አቀባብ አለው። ለወደፊቱ ፊታችን እንዳይሸበሸብ፣ ዝም ብሎ ጭምድድ ያለ ቆዳ እንዳይኖርብን ሁሉም የራሱ የሆነ ስርዓት ስላለው ፊታችንንም ስንቀባ ዝም ብለን ልክ እንደ ልጅነታችን ፊታችንን እንትን ማድረግ መቀባት የለብንም። Step ኡን መጠበቅ አለብን። ለምን እድሜያችን በገፋ ቁጥር ከ20 አመት ካለፍን በኋላ የተለየ እንክብካቤ ያስፈልገዋል። እንደ ድሮ እንደ ህፃንነት ቆዳ ህፃን እየሆንን አይደለም የምንሄደው፣ እየተበላሸ እየረገበ ነው የምንሄደው አይደል እንዴ? እድሜያችን በገፋ ቁጥር ማለት ነው። ስለዚህ የተለየ እንክብካቤ ይፈልጋል። የተለየ እንክብካቤ ከሰጠነው ደግሞ እንደዛው ጥሩ ለውጥ እያየን ቶሎ እንዳይጀረገፍ ወይንም ደግሞ ዝርግፍግፍ ብሎ ያስጠላ ይዘት እንዳይኖረው የሚያደርግልን የኛ ጥረት ነው በተወሰነ መልኩ ማለት ነው። ከዛ እንደዚህ ከላጥኩት በኋላ ምን አደርጋለሁ መሰላችሁ? ያው ወደ ቲማቲሙ እንገባለን። ቲማቲሙ ቆንጆ ለውጥ እንዲኖረው ለቆዳችን በጣም ወሳኝ የሆኑ ጠቃሚ የሆኑ እንደ ቫይታሚን ኤ፣ ኢ፣ ሲ ጥሩ ለቆዳ ጠቃሚ የተባሉ ነገሮች ይዞ ስላለው እንደዚህ ስናነሳው ደግሞ ይሄንን ማስክ ያው ፊታችንን ትንሽዬ ጨምደድ አድርጎ ዘይቱ ምጥጥ ስለሚያደርገው more ጥሩ ምግብ ይሆነዋል ቲማቲም። እና ቲማቲሙን እቤት ውስጥ ካላችሁ ማለት ነው ከትፈን በጥሩ ቢላዋ እንዲህ ቅመም ምናምን ዘይት ያልነካው ንጹህ ቢላዋ፣ ፊታችን በጣም sensitive ነው እንደ እጃችን እንደ ሌላ ቆዳ ስላልሆነ በንጹህ ቢላዋ ከተቆረጠ በኋላ ያው ፊታችንን እንቀባዋለን። እስከ 5 ደቂቃ ነው ፊቴ ላይ ያቆየሁት። ከዛ በኋላ በውሃ ብቻ ልቅልቅ አደረኩት። ከዛ በሶፍት ነገር ፊቴን ጠርጌ ቫዝሊኔን ልቅልቅ አድርጌ ተቀባው ማለት ነው። በዚሁ አጋጣሚ መናገር የምፈልገው ፊታችንን ከታጠብን በኋላ በፎጣ ባንጠርገው በጣም የተመረጠ ነው። ፊታችንን ፎጣ ያበላሸዋል። በምን ምክንያት መሰላችሁ? አንደኛ መጥፎ ጨርቆች አሉ። ሙሉ ለሙሉ 100% cotton ያልሆነ ጨርቅ አለ፣ ቆዳችንን damage የሚያደርግ። ሁለተኛና በዋነኝነት የቆዳ ሐኪሞች እንደሚጠቅሱት ከሆነ አንዴ ፊታችንን እንዲህ አድርቀነው ወይንም ጠራርገነው ካቆየን በኋላ ወዲያው ማናጥበው ከሆነ በየቀኑ ማጠብ እንግዲህ ከባድ ነው። ስለዚህ የተለያዩ ጀርምና ባክቴሪያዎች ደግሞ እርጥበት ያለበት ቦታ ይወዳሉ። ፊታችንን ስንጠርገው መርጠቡ አይቀርምና እዛ ላይ ይራባሉ። ሲራቡ ደግሞ ወዲያው ፊታችንን ስንጠርግበት እነዛ ባክቴሪያዎች ለተለያዩ ለቆዳ ችግሮች ልክ እንደ ብጉር የተለያዩ ለቆዳ ችግሮች ስለሚያጋልጹን፣ ሶፍት ከሆነ ግን ደረቅ ሶፍት ነው። በአንደኛ ደረቅ ቦታ ደግሞ ባክቴሪያና ጀርሞች አይራቡም። ስለዚህ በሶፍት ፊታችንን መጠራረጉ የተሻለ ነው ይባላል እና ይህንን ላካፍላችሁ ወደድኩኝ ማለት ነው። ሌላኛው ደግሞ 20 አመት ካለፈን በኋላ ፊታችን ልክ እንደ ልጅነት 5 አመት፣ 6፣ 7፣ 10፣ 12 እንደዛ እየተባለ እስከ 18 እና 20 ሳናልፍ ፊታችን እየሞላ እያማረ የልጅነት ቆዳ እያለን ይመጣል። ከዛ በኋላ ግን የራሳችንን እንክብካቤ ካላደረግንለት ዝርግፍግፍ እያለ የድሮ ውበቱን እያጣ ነው የሚመጣው። ያ ነገር እንዳይከሰትብን እንግዲህ ራሳችንን መጣል አያስፈልግም። የተለየ እንክብካቤ ልናደርግለት ይገባል። ራሳችንን መንከባከብ ደግሞ ምንም ወንጀል ወይንም ኃጢአት ነው ብዬ አላስብም። ራሳችንን መያዝ፣ ከራሳችን ጋር busy መሆን። ስለዚህ ፊታችሁን ጠብቁ፣ ተንከባከቡ። በኬሚካል ነገሮች ሳይሆን ተፈጥሮ ነገሮች ራሳችንን እንጠብቅ። አላህ በያላችሁበት ይጠብቃችሁ። በቂ እንቅልፍ ተኙ፣ በቂ ውሃ ጠጡ። ይህንኑ ነው የምላችሁ። አላህ ከእናንተ ጋር ይሁን። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቀን ወይንም ደግሞ መልካም አዳር እንደየቦታችን። በዚሁ ሰናበታችኋለሁ።